ስሜ physiotherapist ዮናስ እባላለሁ። በሀሌታ ፊዚዮቴራፒ ልዩ ክሊኒክ ውስጥ በፊዚዮቴራፒስትነትና በ medical ዳይሬክተርነት እየሰራሁ እገኛለሁ። ዛሬ ይዤላችሁ የቀረብኩት sacroiliac joint dysfunction ወይም SI joint dysfunction ይባላል። ለማስረዳት ያክል sacroiliac joint ከሁለት አጥንቶች የተሰራ ነው። አንደኛው sacrum እና ilium ከምንላቸው ሁለት አጥንቶች ናቸው። Sacrum አጥንት የምንለው ከላይ ከ lumbar ከታች በኩል coccyx ወይም ጭራ ከምንለው በእነሱ መሀል የሚገኙ አምስት አጥንቶች ናቸው። ግን አምስት ሆነው በአንድ ላይ የሆኑ ናቸው። ያ ማለት አምስተኛው lumbar ማለት እዚህ አካባቢ ነው። ከሱ ቀጥሎ ያለችው ናት sacrum የምንላት በሱና ilium bone የምንለው ደግሞ በዚህ በሁለቱም በመቀመጫችን አካባቢ በጎን በኩል ያሉት ናቸው። ሁለቱ አጥንቶች ናቸው ilium የምንላቸው እና በሁለቱ አጥንቶች መሀል የሚፈጠር መገጣጠሚያ ነው። ይሄ መገጣጠሚያ በ sacroiliac ligament የተያያዙ ናቸው። አንድ hyaline cartilage የሚባል አለ በመሃሉ ከነዚህ ውስጥ የሚያያይዝ። ከነሱ ቀጥሎ ያለው ይሄ sacroiliac ligament ያልኳችሁ ነው። ስለዚህ ይሄኛው መገጣጠሚያ እንዳልኳችሁ በ sacroiliac ligament ስላለው እንቅስቃሴው በጣም ትንሽ የሆነ እንቅስቃሴ ካላቸው መገጣጠሚያዎች አንዱ ነው በሰውነታችን ውስጥ። ይሄም አራት አይነት እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች ግን በጣም ትንሽ ነው የሚንቀሳቀሱት። ምሳሌ በ rotation ወይም መዞሩን እስከ 4 ወይም 5 ዲግሪ ያክል ብቻ ነው መዞር የሚችለው። ሌሎቹ ግን ሶስቱ እንቅስቃሴዎች like ወደ ላይ፣ ወደ ታች፣ ወደ ጎን መሄድ እና like እንደ torsion አይነት፣ እንደ መዞር አይነት ነገር ያለውም ቢሆን ወደ 1.6 ሚሊ ሜትር ብቻ ነው የሚንቀሳቀሰው እና ይሄ እንቅስቃሴ መጨመርም ሆነ መቀነስ ችግር ካለ እዚህ አካባቢ ህመም ሊኖር ይችላል ማለት ነው። ስለዚህ ይሄ ችግር ነው sacroiliac joint dysfunction የምንለው። ስለዚህ አሁን አብዛኛው ይሄ ችግር የወገብ ህመም ብሎ ሐኪም ቤት ከሚሄዱ ሰዎች አጠቃላይ ከዓለማችን ሰዎች 90% የሚሆነው ህዝብ በህይወቱ አንዴ የወገብ ህመም ብሎ ወደ ሐኪም ቤት ይሄዳል። ከነዚህ 90%ቶቹ ግን እስከ 25% የሚሆኑት ግን SI joint dysfunction ያለባቸው ወይም አሁን ያልነው sacroiliac joint dysfunction ያለባቸው ናቸው። ስለዚህ በተወሰነ መልኩ ከወገብ ህመም ጋር የሚመሳሰል ነገሮች ስላለው የወገብ ህመም በሚል ነው ብዙ ሰው ሐኪም ቤት የሚሄደው። እና ምልክቶቹ በዚሁ ለማየት ያክል ህመም ነው የሚኖረው። የመጀመሪያው ህመም ወገባችን አካባቢ ህመም ሊኖር ይችላል። መቀመጫችን አካባቢ ሊኖር ይችላል። ወደ እግራችን ጋር ሊወርድ ይችላል። እዚህ አካባቢ እስከ ጉልበታችን ድረስ ህመም ይኖረዋል። ሌላ በእጃችን ስንነካው እዚህ አካባቢ ወይም መገጣጠሚያው አካባቢ በእጃችን ስንነካው ህመም ይኖረዋል። ብዙ ሰዓት መቀመጥ፣ ብዙ ሰዓት መቆም ሊያስቸግረን ይችላል። በአንድ side በጎን ወይም በጎን በኩል ስንተኛ ህመም ይኖረዋል። ምሳሌ በቀኝ በኩል ያለው ከሆነ ችግር ያለበት በቀኝ በኩል ስንተኛ ህመም ይኖረዋል። በግራ በኩል ከሆነ በግራ በኩል ህመም ይኖረዋል። ምክንያቶቹ ስንመጣ አብዛኛው percent ወይም ብዙ እጁ የሚይዘው ከእርግዝና በኋላ ወይም እርጉዝ እናቶች ላይ ስለሆነ ይህ case ወደ 20% የሚጠጉት እንደዚህ ታመው የሚመጡት እናቶች ናቸው። ወይም ከእርግዝና በኋላ ስለሆነ እርግዝና እንደ አንድ ምክንያት ነው የምንወስደው። ይሄም በእርግዝና ሰዓት የሚመነጩ ሆርሞኖች አሉ። እነዛ ሆርሞኖች ይሄ መጀመሪያ ያነሳናቸው sacroiliac ligament የምንለውን loose እንዲሆን ወይም ጥንካሬውን እንዲያጣ የማድረግ ባህሪ ስላለው እዛ መገጣጠሚያው ላይ ማንፈልገውን ከፍ ያለ እንቅስቃሴ እንዲኖር ያደርጋል እና ያንን ከፍ ያለ እንቅስቃሴ ደግሞ ህመም የማምጣት እድል አለው። ሌላው የስራችን ሁኔታ ነው። ብዙ ሰዓት በአንድ ጎናችን ተቀምጠን የምንሰራ ሰዎች ወይም በአንድ ጎን ቆመን የምንሰራ ሰዎች ለብዙ ሰዓት ቆሞ ሲሰራ እንደ አንድ ምክንያት ይሆናል። ብዙ ጊዜ wallet ደግሞ የምንጠቀም ሰዎች ከኋላ ኪስ አስቀምጠን wallet ላይ ስንቀመጥ ቂጣችን በትክክል መቀመጥ ሳይችል ሲቀር እንደዚህ አይነት ነገር የማምጣት። ሌላው ደግሞ መጀመሪያ እንዳልነውም አንዱ ስራው ይሄኛው shock absorb ወይም ክብደትን ጫናን መሸከም ነው እና በተለይ ብቸኛው መገጣጠሚያ ስለሆነ ከላይ ሰውነታችን ወደ ታችኛው ሰውነታችን የሚያስተላልፈው ብቸኛው መገጣጠሚያ ስለሆነ በተለይ ከመዝለል ነገሮች ዘለን ወደ መሬት ስናልፍ እንደዚያ የመጎዳት ነገር ይኖራል። አደጋ ደግሞ ተደጋጋሚ የሚከሰቱ አደጋዎች ወይም ተደጋጋሚ ህመም እዛ አካባቢ የመኖር ነገር ሲኖር ይሄኛው መገጣጠሚያ ይጎዳል።
ወደ ሕክምና ስንመጣ በመጀመሪያ ህመሙ ለመቀነስ የመድኃኒት ህክምናዎች ልንወስድ እንችላለን። ቀጥሎ ግን የፊዚዮቴራፒ ህክምና ነው የምንወስደው እና በፊዚዮቴራፒ ህክምና ህመሙ ለመቀነስ የምንጠቀማቸው ህክምናዎች አሉ። አንዳንድ ማሽኖች ልንጠቀም እንችላለን። Like ice pack ወይም ይሄ የበረዶ አይነት ህክምናዎች፣ አልትራሳውንድ ነገር ልንጠቀም እንችላለን። በእጅ የሚሰሩ manual therapy ዎች አሉ። Mobilization፣ manipulation የምንላቸው እነሱ ነገሮች ልንጠቀም እንችላለን። ከዛ exercise ነው የምናዝላቸው እነዚህ ሰዎች። መጀመሪያ እንዳልነውም ምሳሌ ligament ኡን weak ከሆነ ወይም lax ከሆነ እነሱን የምናጠነክርበት፣ እዛ አካባቢ ያሉ ጡንቻዎች ወደ normal የምናደርግበት exercise ኦች ነው የምናዘላቸው እና የስፖርት ሕክምናም አንዱ አካል ነው።